ከአላባ የሚፈልገው ሀሳብ ብቻ ነው ህዝብ የሚፈልገው። ያን ሀሳብ ያመጣለት አመራር ሲያገኝ ደግሞ ሁሌ ከፊት ነው የሚሆነው። ስለዚህ አሁን እንደ ሀገር አቀፍም አላባ ተሞክሮ ነው፣ ሁሉ ቦታ እናወራዋለን። ስለዚህ እንደው ህዝቡ ራሱ እንደ ህዝብ መጠናት አለበት። ይህ ህዝብ ምንድን ነው የሚለየው ነገር? ትልቅ እሴት ስለሆነ የአላባ ያለው እሴት ለሌሎች ማህበረሰብ ሊሆን ስለሚችል ህዝቡ እንደ ህዝብ ያለው እሴት ይሄ በጥናት መደገፍ አለበት ብዬ አስባለሁ። ስሜ ኑረዲን መሐመድ እባላለሁ። በአዲስ አበባ ነው የምኖረው። የአላባ ተወላጅ በአዲስ አበባ ነው የምኖረው። አዎ፣ ይሄ ነገር አንደኛ ትልቅ ነገር ነው አላባ ላይ የተጀመረው። በቅድሚያ ከዚህ በፊት እንዳልኩትም በቅድሚያ አላባ ይሄን ሀሳብ ላመጡት ለሁሉም አመራሮች ክብር አለኝ። ምክንያቱም አላባ ላይ እንደምናውቀው እግር ኳስና አላባ የሚነጣጠሉ ነገሮች አይደሉም። ከዘመናት አላባና እግር ኳስ እየተባለ መጥቷል። ወጣቶች ለኢትዮጵያም ለብዙ ቦታም አበርክተናል፣ እስከ ኢትዮጵያ ድረስ ማለት ነው። ስለዚህ ይሄ እግር ኳስ ደግሞ መገንባቱ፣ ስቴዲየሙ መገንባቱ ደግሞ ብዙ የኛ ችግር ብዙ ጊዜ ልጆቹ በጣም ደህና ሆኖ እየመጡ እየመጡ ሽግግር ጊዜ ችግር ነበረ፣ የሜዳ የማዘውተሪያ ቦታ ችግሮች ነበሩና ይሄ ስቴዲየም መገንባቱ አንደኛ ስፖርቱ በጣም ቀጣይነት ያለው እንዲሆን አድርጓል። እስካሁንም ቆንጆ ቆንጆ ነው የመጣው፣ ከዚህ በላይ እንዲሄድ ያግዘዋል። Overall ደግሞ የሀላባን ኢኮኖሚ በጣም ያንቀሳቅሷል ብዬ የሚል ሀሳብ አለ። እኔ አላባ ትንሽ ቃላት ያንሰኛል የአላባን ሕዝብ ለመግለጽ። አላባ ላይ አመራርም ላይ ከዚህ ፊት ስለነበርኩ ስለማውቀው ከአላባ የሚፈልገው ሀሳብ ብቻ ነው ህዝብ የሚፈልገው። ያን ሀሳብ ያመጣለት አመራር ሲያገኝ ደግሞ ሁሌ ከፊት ነው የሚሆነው። ስለዚህ አሁን እንደ ሀገር አቀፍም አላባ ተሞክሮ ነው፣ ሁሉ ቦታ እናወራዋለን። ስለዚህ እንደው ህዝቡ ራሱ እንደ ህዝብ መጠናት አለበት። ይህ ህዝብ ምንድን ነው የሚለየው ነገር? ትልቅ እሴት ስለሆነ የአላባ ያለው እሴት ለሌሎች ማህበረሰብ ሊሆን ስለሚችል ህዝቡ እንደ ህዝብ ያለው እሴት ይሄ በጥናት መደገፍ አለበት ብዬ አስባለሁ። ደስ ይላል በጣም። እኛ እንግዲህ assignment የተሰጠን አዲስ አበባ እንድናስተባብር ነው። ከጅምሩ ልክ መሰረተ ድንጋዩ ከተጣለ ጀምሮ ነው ኮሚቴ የተቋቋመው በየቦታው አገር ውስጥም ከሀገር ውጭም። በተለይ አላባ ላይ የሚደረገው ነገር በጣም በጣም ነው የሚነቃቃው። ከአነስተኛ ገቢ ከሚያስገኝ ስራ ጀምሮ እስከ ትልቅ ድረስ ያሉት፣ ከምን በላይ ደግሞ አርሶ አደሩ ያለውን ከሁለት በሬ አንዱ በሬ የሰጠበት፣ የሜዳ ትርጉም ምንድን ነው እያለ እየጠየቀ የሚሰጥበት ያ ነገር በጣም ነሻጣ ውስጥ ከቷል ብዙ አካባቢ ያሉትን። እንግዲህ ለዚህም አንዱ ማሳያ ባለፈው challenge አይተናል። Challenge ኡን ያልተሳተፈ ኢትዮጵያዊ የለም። Even ከውጭም የተሳተፉ አሉ፣ ነጮች ተሳትፈዋል። ስለዚህ ይሄ እንቅስቃሴ ሁሉንም ሰው ያነቃቃ ነውና እኛም ደግሞ የተሰጠን ኃላፊነት አዲስ አበባ ማስተባበር ነው። አዲስ አበባ አካባቢ ያሉ የአላባ ተወላጆች፣ የአላባ ወዳጆች፣ የልማት አጋሮች፣ አላባን የሚወዱ፣ ስፖርቱ የሚወዱ አካላት ሁሉ እንግዲህ አሁን መድረክ እንዳየሹ ሁሉም ተሳትፎ አድርጓል። እኛም የተሰጠን assignment በዚህ መልኩ እየተወጣን ነው ማለት ነው። እና ባለቤቴ በጋራ ሆነን አጠቃላይ እስከ 120 ሺህ ብር ገቢ አድርገናል። ግን በቂ አይደለም። በአቅማችን ደግሞ እየጨመረን እንሄዳለን። የመጀመሪያችን ነው ይሄ፣ በኋላም እየቀጠልን እንሄዳለን ማለት ነው። ስለዚህ ያ ውስጥ ምክንያቱም ተጫውቼ ማልፌበታለሁ። እግር ኳስ ተጫዋች ነበርኩ። የቀይዛላም አላባ ከነማም ተጫውቻለሁ። ያ ስሜት ውስጥ ያለና የዛ ስሜት አካል ነው እንግዲህ። ስለዚህ እኔ ነሻጣ ውስጥ ነበርኩ። ቅድም ቅድም እንዳየሽው በጣም ደስተኛ ነኝ በዛሬ ውሎ።